አዲስ የሆናችሁ እባላለሁ ማለት ነው። እንዲሁም ደግሞ የነበራችሁ ከልብ ከልብ አመሰግናለሁ። እንኳን ደህና ቆያችሁኝ። ዛሬ እስኪ በሌላ ቪዲዮ ተመልሼ መጥቻለሁ። የዛሬው ቪዲዮ የሚሆነው ማለት ነው እስኪ እነ ማዳምንም እናመስግናቸው by the way ማለት ነው። እንደኔ ማዳም አይነት ዓለምን ዞራችሁ ብታስሱ ለራሱ ልታገኙ አትችሉም። ከምሬ ነው፣ የእውነት ነው የምላችሁ ማለት ነው። ዛሬ የማቀርብላችሁ የምትሰጠኝን ሻንጣ፣ በተለያዩ ጊዜ የምትሰጠኝን ሻንጣ ተጠራቅሞ ተጠራቅሞ አሁን እቃ ላስተካክል እንትን ስል በጣም በቃ ላውጣና እስኪ ላናፍሰው ብዬ ሳየው በጣም በሚገርም ሁኔታ በጣም በዝቶ ከየት ከየት መጣ ብዬ በጣም ተገረምኩና እስኪ ከእናንተ ጋር ማዳሜን እንድታመሰግኑልኝ ማለት ነው። ማዳሜ በእውነት ነው የምላችሁ ምቀኝነት የለባት ምን የለባት። እኔ እንትን ብዬም አላያትም ማለት ነው። በሰው ሀገር ላይ ማንም የለ፣ እነሱ ናቸው። አንዳንዶቹ በእርግጥ ጥሩ ማዳም ብቻ ነው ያለው ማለት አይደለም። አንዳንዶቹ ክፉም አሉ። ግን እኛ ጥሩ ከሆንላቸው እነሱም ጥሩ ሊሆኑ ይችላሉ ብዬ አስባለሁኝ። የኔዋ ግን እኔ እንጃ ቃላት ያንሰኛል ለመግለጽ ማለት ነው። እስኪ ዛሬ ስንት ሻንጣ እንደሆነ እንግዲህ ከመጣው ጀምሬ 4 ዓመቴ ምናምን ነው ብያችኋለሁኝ። እስኪ ሌላም አለ፣ ሌላ ቦታም አለ። ግን አሁን እሱን ለማውጣት ጊዜ ስለሌለኝ እስኪ በዚሁ ይሄንኑ ስንት ሻንጣ እንደሆነ እንቆጥራለንና ከእናንተ ጋር ቆጥረን እናንተም ለማዳም እስኪ መልእክት አስተላልፉላት። ሁሉም ማዳሞች እንደዚህ እንዲሆኑ ማለት ነው። እስኪ እነሱንም ማመስገን አለብን። ምክንያቱም የሚሰጡን ነገር ወይ የራሳቸው ለራሳቸው ብሎ የገዙት quality quality ነገር ነው ማለት ነው የሚሰጡን። ይሄ በብር ቢተመን ስንት ይሆናል? እና ስለዚህ እኔ እንጃ እስኪ ማዳሜን አመስግኑልኝ። እኔ በጣም በጣም ነው የምወዳት፣ ቃላት የለኝም እሷን ለመግለጽ ማለት ነው። እሺ ጓደኞቼ አሁን አብረን እንቆጥራለን ማለት ነው ስንት ሻንጣ እንደሆነ ተመልሼ እመጣለሁ። እሺ ጓደኞቼ አሁን አብረን እንቆጥራለን ብያቸዋለሁኝ ማለት ነው። ሁልጊዜ ማዳሞቻችንን ሁልጊዜ ስለ ክፉ ነገር ብቻ ነው እንትን የምንላቸው ማለት ነው። ግን ስንት ነገር ደግ የሚሰሩ ማዳሞች አሉ። አሁን 3 ብያለሁኝ።
የእኔ ማዳም ከሁሉም ማዳሞች ትለያለች፣ በእኔ ልብ ማለት ነው። አንዳንድ ሰራተኛ የማዳሞቻቸውን መጥፎ ጎን ብቻ ነው የሚታያቸው። ጥሩ ጎናቸውንም እኮ ማየት አለብን። በየሚዲያው ላይ እንኳን የምንሰማው ማዳሜ እንዲህ ነች፣ ማዳሜ ምግብ አትሰጠኝም፣ ማዳም ቤት ምግብ የለም ምናምን በቃ ليش እስኪ ራሳችንን ዞር ብለን እንገምግም። ስራ 24 ሰዓት እንሰራለን ይላሉ አንዳንዶቹ ማለት ነው። እስኪ የየት ሀገር ማዳም ነች 24 ሰዓት ስራ የምታሰራው? ስንቶቻችንን ስልክ ጆሮአችን ላይ ቀኑን ሙሉ ለጥፈን የምንውለው? ስለዚህ ራሳችሁንም ገምግሙ። እናንተ ስትስተካከሉ እነሱም ጥሩ ይሆናሉ።
እና ሁልጊዜ ስለ ማዳም ክፉነትም ከምናነሳ ስለ ማዳም ጥሩነትም ብናነሳ ጥሩነታቸው ይበልጣል በእኔ ቦታ ማለት ነው። እኔ እንጃ ብቻ ሁሉም ማዳም እንደኔ አይነት እየመሰለኝ እኔ ማዳሞች በክፉ ነገር ምናምን ሲነሳ አልወድም። ስማቸው በክፉ ሲነሳ ለራሱ አልወድም ማለት ነው ጓደኞቼ። ግን ይቅርታ አድርጉልኝ።
ጸባይ ካለን፣ ስራችንን በአግባቡ ከሰራን፣ እነሱ ደግሞ የማይፈልጉትን ነገር ካላደረግን በፍጹም እነሱ መጥፎ አይሆኑም ማለት ነው ጓደኞች።
እሺ ጓደኞቼ እንግዲህ የዛሬው ቪዲዮ ማለት ነው ይሄንን ይመስላል። ከምር ነው የምላችሁ፣ በብር ብታምኑት ይሄ ሁሉም quality quality ነው። በስንት በስንት ብር እንደሚሆን እስኪ እናንተ ገምቱት ማለት ነው። በእውነት እኔ እንጃ ስጦታውም ለስጦታውም ብቻ አይደለም ማዳሜ በጣም በጣም ጥሩ ጨዋ ሰው፣ ስነ ምግባር ያላት፣ ዲስፕሊን ያላት ሴት ይሆናት። በእውነት ትልቅ ደረጃ ያድርሳት ፈጣሪ ማለት ነው። እና እናትም ተለይታም አትታይም የኔ ማዳም ማለት ነው። ጓደኞቼ እንግዲህ የዛሬው ቪዲዮ ይሄንን ይመስላል። በሌላ ቪዲዮ ደግሞ እመጣላችኋለሁ ማለት ነው። ስለምታደርጉልኝ አስተያየት በድጋሚ ከልብ ከልብ አመሰግናለሁኝ። በጣም አመሰግናለሁ ማለት ነው። ሁላችሁንም ውድድ ነው ማደርጋችሁ። ስለዚህ እናንተንም በጣም አመሰግናለሁኝ ለማለት ፈልጌ ነው። ጓደኞቼ በቃ ቻው፣ ወዳችኋለሁ፣ አከብራችኋለሁኝ። ሰላም ሁኑልኝ ባያላችሁበት ፈጣሪ ጠብቃችሁ ማለት ነው። እስኪ ማዳሜን ምን እንደምትሏቸው እስኪ የእናንተ ማዳሞች ደግሞ እንዴት ናቸው ስጦታ ላይ ጓደኞቼ? የኔ ማዳም እንግዲህ እንደምታዩት እውነት by the way ይሄ የማዳሜ የምትሰጠኝ ብቻ አይደለም፣ እናቷም ማዳም ነኢማ ትባላለች። ሸክ ማዳም ነኢማ and ሸክ ማዳም ኑራ ኢብራሂም thank you thank you በሉልኝ። በጣም ነው የማመሰግናቸው። እኔ እንጃ አሰሬ ሳትሆን እናቴ ናት ማለት ነው ሴትዮዬ። በቃ ጓደኞቼ